ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ እንደተለመደው በተግባር ከሚያጋጥሙ ችግሮች መካከል አንዱን ርዕስ መርጬ ለእናንተ የሕግ ምክር ይዤላችሁ መጥቻለሁ። ሟች በሕይወት በነበረበት ወቅት እናንተን ተጠቃሚ የሚያደርግ የሚያወርስ ኑዛዜ በጽሑፍ አድርጎላችሁ ይህ ወረቀት ይህ ሰነድ ቢጠፋ ቢበላሽ ከጥቅም ውጭ ቢሆን አለያም ቢቃጠል ምን ታደርጋላችሁ? ምክንያቱም ወደ ፍርድ ቤት ሄዳችሁ የኑዛዜ ወራሽ መሆናችሁን አረጋግጣችሁ በኑዛዜው መሰረት ሟቹ የተናዘዘላችሁን የውርስ ሀብት የውርስ ገንዘብ ለማግኘት ይህ የኑዛዜ ሰነድ ያስፈልጋችኋል። ይህ የኑዛዜ ሰነድ ደግሞ ወይ ጠፍቷል፣ ወይ ተቃጥሏል፣ ወይ ተበላሽቷል፣ ከጥቅም ውጭ ሆኗል። እሱን ማግኘት አልቻላችሁም። ምን ታደርጋላችሁ? ይህን ጉዳይ በተመለከተስ የኢትዮጵያ የፍትሐ ብሔር ሕግ ምን ይላል? ለፍርድ ቤት ውስጥ የምታቀርቡት ማስረጃ ከሌላችሁ በምን አይነት ማስረጃ የኑዛዜ ወራሽ መሆናችሁን ታስረዳላችሁ የሚለውን ለእናንተ ይህን ጠቃሚ የሆነ የሕግ ምክርና ትንታኔ እማደርሳችሁ ነው የሚሆነው። እንግዲህ በፍትሐ ብሔር ሕጋችን አንቀጽ 896 እና 897 መሰረት የኑዛዜ ሰነድ ቢጠፋ ቢበላሽ ከጥቅም ውጪ ቢሆን በኑዛዜ መብት ያገኘው ወይም ኑዛዜ የተደረገለትና ተጠቃሚ የሆነው ሰው በኑዛዜ ይህንን ያህል መብት አግኝቼ ነበር ወይም እንዲህ አይነት ኑዛዜ ተደርጎልኝ ነበር ብሎ በምስክር አለያም በድምፅ በተቀዳ አለያም በቪዲዮ ማስረጃ በማቅረብ ኑዛዜ የተደረገለት መሆኑንና መብቱን ማረጋገጥ አይችልም ብሎ ክልከላ አድርጓል። እንግዲህ ሟች በሕይወት በነበረበት ወቅት ኑዛዜ በሚያደርግበት ወቅት ሼህ አብደላን ጠርቶ ወይ ደግሞ መምሬ ገብረ ኪዳንን ጠርቶ የአካባቢ ሽማግሌዎች ታድመውበት የተለየ ceremony ተደርጎ ንግግሩ እየተቀዳ ቪዲዮ እየተቀረጸ እንደዚሁም ደግሞ እነዚህ ምስክሮች ባሉበት ኑዛዜው የተደረገ ቢሆንም ይህ ኑዛዜ ቢበላሽ ቢጠፋ ሰነዱ ካልተገኘ ምንም ማድረግ አትችሉም። እነዚህን የሃይማኖት አባቶችም ሽማግሌዎችም ምስክሮችም በፍርድ ቤት አቅርባችሁ ሟቹ በሕይወት በነበረበት ወቅት እንዲህ አይነት ኑዛዜ አድርጎልኝ ነበር፣ ይሄንን ንብረት ይውሰድ ብሎኝ ነበር፣ ይሄን ያህል ገንዘብ ይውሰድ ብሎ ኑዛዜ አድርጎልኝ ነበር፣ ኑዛዜ ሰነዱ ስለጠፋብኝ፣ ስለተበላሸ፣ ስለተቃጠለ፣ በውሃ ስለተበላሸ፣ በኬሚካል ስለተበላሸ፣ አይጥ ስለበላው፣ ስለተቀደደ፣ እሳት ስላቃጠለው በምስክር ላስረዳ፣ በቪዲዮ ላስረዳ፣ በድምፅ በተቀዳ የድምፅ record ላስረዳ ብላችሁ ማስረዳት አትችሉም። ኑዛዜው ከጠፋ ከተበላሸ ማስረዳት የምትችሉት በአንድ ነገር ብቻ ነው። ይሄ ኑዛዜ የተደረገው በውልና ማስረጃ ከሆነ ወይም በፍርድ ቤት ከሆነ የዚህን የኑዛዜ ትክክለኛ ግልባጩን ከውልና ማስረጃ በማምጣት ወይም ከፍርድ ቤት መዝገብ ላይ ሌላ ኮፒውን በማምጣትና ለፍርድ ቤቱ በማቅረብ ይሄንን ኑዛዜ የነበረ መሆኑን ማስረዳት ትችላላችሁ። እጃችሁ ላይ የነበረው ከጠፋ ማለት ነው። ከዛ ውጭ ግን በሰው ማስረጃም ሆነ በሌላ አይነት ማስረጃ ማስረዳት አይቻልም። ከዚህ ላይ እንግዲህ ልብ ማለት እና ማንሳት የሚገባን ጉዳይ ምንድን ነው? ከኑዛዜ ወራሽ ውጪ በሆነ ምክንያት ይሄ የኑዛዜ ወራሽ ከሱ አስተዋጽኦ ውጪ በሆነ ምክንያት ኑዛዜው ቢጠፋ ቢበላሽ ወይም ቢቃጠል የኑዛዜ ወራሽነት መብት በትክክል በሌላ ማስረጃ ማረጋገጥ እየተቻለ፣ ለምሳሌ በቪዲዮ ማረጋገጥ እየተቻለ፣ ሟቹ በሕይወት በነበረበት ወቅት እየተቀረጸ ከሆነ ትክክለኛ እሱ እየተናገረ የእሱ ምስል እየተቀረጸ ከነበረ የእሱ ድምፅ መሆኑ ከተረጋገጠ ምስክሮች በአግባቡ ማስረዳት የሚችሉ ከሆነ በኑዛዜ ወራሾች ችግር ወይም ቸልተኝነት ሳይሆን ከቀረ በእናንተ ችግር አለመሆኑ ይሄ ኑዛዜ የጠፋው መሆኑ ከተረጋገጠ ከኑዛዜው ወራሽ ቁጥጥር ውጭ መሆኑ ከተረጋገጠ ከአቅም በላይ በሆነ ችግር ምክንያት ለምሳሌ በጎርፍ ምክንያት፣ በእሳት ቃጠሎ ምክንያት ይህ የኑዛዜ ሰነድ የተበላሸ መሆኑ ከተረጋገጠ ለምንድን ነው ይህ ህጉ መከልከል አልነበረበትም? ይህ ወራሽ፣ ይሄ ኑዛዜ ተጠቃሚ የሆነ ወራሽ እንዳይወርስ፣ የኑዛዜ ወራሽ እንዳይሆንን መብቱን መከልከሉ ፍትሐዊም አይደለም፣ ሰብአዊም አይደለም። ስለዚህ ወደፊት ምናልባት የውርስ ህጉ ሲሻሻል ይሄንን የህጉን ክፍተት አሻሽሎ ይደነገጋል የሚል ሐሳብ አለኝ። እንግዲህ ብዙም የህግ ባለሙያዎች በዚህ ላይ ቅሬታ ስላላቸውና ሐሳባቸውን ስለሚሰጡ ወደፊት የውርስ ህጋችን በሚሻሻልበት ወቅት ይህ መሻሻል ካለባቸው አንዱ ጉዳይ ነው። ምክንያቱም ከዚህ ኑዛዜ ከተደረገለት ሰው ቁጥጥር ውጪ በሆነ ምክንያት የኑዛዜ ሰነዱ በክፋትም ይሁን በሌላ ምክንያት ሌሎች ሰዎች እነዚህ ኑዛዜ የተደረገላቸው ሰዎች እንዳይጠቀሙ ስለሚፈልጉ ሊያጠፉት፣ ሊያበላሹት፣ ሊያቃጥሉት ይችላሉ። እንደዚሁም በተፈጥሮ ምክንያት ከአቅም በላይ በሆነ ምክንያት ሊበላሽ ይችላል ይሄ ኑዛዜ ሰነድ። ስለዚህ ገና ለገና በውልና ማስረጃ ግልባጩ ካልተገኘ ወይም በፍርድ ቤት ከሌለ በስተቀር ማስረዳት አትችሉም በሰው ምስክር፣ በቪዲዮ፣ በድምፅ record ማለት አግባብ አይደለም። ከዛ ይልቅ እንግዲህ በኑዛዜው ከጥቅም ውጭ የሆነበትን ምክንያት፣ ከኑዛዜው ከጥቅም ውጭ እንዲሆን የተደረገበትን ዘዴና ምክንያቱን፣ ኑዛዜው ከጥቅም ውጭ እንዲሆን የተደረገበትን የሐሳብ ክፍሉን፣ ቸልተኛ ሆኖ ነው ወይስ በምንድን ነው የሚሉትን ነገሮች ከግንዛቤ አስገብቶ ለነዚህ ሰዎች የኑዛዜ ወራሾቹ ከአቅም በላይ ወይም ከቁጥጥራቸው ውጪ በሆነ ምክንያት ኑዛዜው ከጥቅም ውጪ የሆነባቸው፣ የተበላሸባቸው መሆኑን ማረጋገጥ ከቻሉ በምስክር፣ በ VCD፣ በድምፅ record ና በሌሎች ማስረጃዎች በማያጠራጥር ሁኔታ ማረጋገጥ ከቻሉ ለነዚህ ሰዎች መብታቸውን ማረጋገጥና የኑዛዜ ወራሽ ናችሁ ብሎ ኑዛዜ አድራጊው ወይም ሟቹ ባስቀመጠው መልኩ፣ በእነዚህ ምስክሮች በሚረጋገጠው መልኩ፣ በድምፅ record፣ በቪዲዮ፣ በሰው ምስክር በሚረጋገጠው መሰረት ለነዚህ የኑዛዜ ተጠቃሚ ለሆኑ ሰዎች በኑዛዜ ያገኙትን መብት ማስከበር፣ ድርሻቸውን እንዲያገኙ ማድረግ እንጂ ገና ከጅምሩ መብታቸውን መከልከል ሕግ ከሚደነገግበት የፍትሐዊነት መርህ ውጪ ያፈነገጠ እንደዚሁም ደግሞ ምክንያታዊ ያልሆነ በመሆኑ ወደፊት እንግዲህ ቅድም እንዳልኳችሁ የውርስ ሕጋችን ሲሻሻል ይህንን ክፍተት ይሞላል የሚል፣ ያሻሽላል የሚል ተስፋ አለኝ። ምናልባት ሕጉ እንግዲህ በ1960 ይህ የፍትሐ ብሔር ሕጋችን ሲደነገግ ኑዛዜ በባህሪው ጥብቅ የሆነ የአንድ ሰው፣ የአንድ ግለሰብ የሟች ሐሳብና የግል ተግባሩ በመሆኑ ሟቹን ከሞተ በኋላ ምን አይነት ኑዛዜ ነበር ያደረግከው ብለን ቀስቅሰን ልንጠይቀው ስለማንችል ያንን እንግዲህ በሰዎች ይሄ አላስፈላጊ ሌሎች forgery ወይም ደግሞ ሌሎች ተመሳሳይ ሰነዶች እንዳይሰሩ፣ እንደዚሁም ደግሞ ምስክሮች coordinate ሆነው መጥተው፣ ተባብረው መጥተው ኑዛዜ ያልተደረገለትን ሰው ተጠቃሚ እንዳያደርጉና ኑዛዜ አድራጊው ወይም ሟቹ ያላደረገውን ኑዛዜ እንደተደረገ ተደርጎ እንዳይቀርብ ያንን ለመከላከል ሕጉ ጥብቅ የሆነ ድንጋጌ ማድረግ ፈልጎ ይመስለኛል። ነገር ግን አሁን ከደረስንበት የቴክኖሎጂ ዘመንና ከብዙ ነገሮች አንጻር 1960 እና አሁን 2024 ወይም ደግሞ 2016 በእኛ አቆጣጠር አንድ አይነት ዘመን ላይ አይደለም። ስለዚህ ዘመኑን የዋጀ፣ ዘመኑን የሚመስል ድንጋጌ ማስቀመጥ ያስፈልጋል። በዚሁ መሰረት ይስተካከላል የሚል ተስፋ አለኝ። ከዚህ ህግ ምክርና ትንታኔ እጅጉን ተጠቃሚ እንደሆናችሁ ተስፋ አደርጋለሁ። ቻናሉ subscribe ማድረግ እንደዚሁም ለሌሎች እንዲደርስ ይሄ ቪዲዮ like እና share ማድረጋችሁን አትርሱ። Like አድርጉ። በተለይ የዩቲዩብ አልጎሪዝም ለብዙ ሰዎች እንዲደርስ ያደርገዋል። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።